የሚሸጥ ቦታ እየላችሁ መጥቻለሁ። በወሎ ኮምቦልቻ የጭስ ቦታ ብዙዎቻችሁ እስኪ በቅናሽ ዋጋ ኮምቦልቻ አቅርብልን ባላችሁ መሰረት ለዛሬ እየላችሁ የመጣሁት ይለያል። ዋጋው ቅናሽ ነው። ካሬው 200 ካሬ በጣም ትልቅ ነው። L ም U ም የሚያሰራ ነው። እንግዲህ በእኔም ላይ ይሁን በማንኛውም ሰው ላይ ስትገዙ አጣርታችሁ ብያችኋለሁኝ። በአካባቢ ከሆነ አጣራላችኋለሁ የጭስ ቦታ ለመሆኑ። እንግዲህ የተለያዩ በኮምቦልቻም ደሴም በየትም ቦታ ስለማቀርብላችሁ አጣርታችሁ ግዙ ብዬ ነግሬያችኋለሁ። እዚህ ጋር እንደምታው ሰፈሩ ይሄ እንደምታው ነው። የደመቀ የሞቀ ሰፈር ነው። በተመጣጣኝ ዋጋ ነው ለዛሬ እየላችሁ የመጣሁት ይለያል። የዚህን የ200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ የመጣሁላችሁ የሚሸጥ ቦታ 200 ካሬ በወሎ ኮምቦልቻ የጭስ ቦታ እየላችሁ መጥቻለሁ። ለዛሬ እየላችሁ የመጣሁት በቅርብ ጊዜ ራሱ ወደ አረብ ሀገር ሄዳችሁ መግዛት የምትችሉት በተመጣጣኝ ዋጋ ነው እየላችሁ የመጣሁት። ይለያል። እንግዲህ ብዙ ልጆች ኮምቦልቻ አቅርብልን የምትሉ ልጆች አላችሁ። እስኪ የእርሻ መሬት ራሱ የምጠይቁ ልጆች አላችሁ። እኔ ብዙ ጊዜ እርሻ መሬት አቅርቤላችሁ አላቅም። ሰፊ ትልቅ መሬት የምትፈልጉም ልጆች አላችሁ። እኔ ቀርቤ አላቅም። እንግዲህ አውቃችሁም ለምትገዙ ልጆች ምንም እንትን አልልም። የእርሻ መሬት ያው መዞር የሚችለው በስጦታ መልኩ ካልሆነ በስተቀር በግዥ መልኩ አይዞርም ብዬ አስረድቻችኋለሁ ከአሁን በፊትም። ስለዚህ በሽያጭ መልኩ አይዞርም በፍጹም፣ ደግሞ መሻሻጥ አይቻልም እርሻ መሬት ላይ ብዬ ብዙ ጊዜ አስረድቻችኋለሁ። ልክ እንደ ቤተሰብ እንደ ውርስ እንደሚደረግ በእንደዛ ነው መዞር የሚችለው ብዬ ብዙ ጊዜ አስረድቻችኋለሁ። ለዛሬ እንግዲህ ይዤላችሁ የመጣሁት 200 ካሬ በዚህ በቤትና በቆርቆሮ አጥር ቤት መካከል ላይ ያለ ነው። ሰፈሩ እንደምታዩት ይሄን ይመስላል። እንደውም አረንጓዴ ስላለ ነው እንጂ የሞቀ ሰፈር ነው። እንደምታዩት ቤቶች ተሰርተዋል። እንግዲህ ብዙ ልጆች ታውቃላችሁ፣ እንደዚህ አረንጓዴ ያለበት ላይ ቤቶች እንደ ልብ እንትን ላይሉ ይችላል፣ ላይታይ ይችላል። እንደምታዩት ይሄን ይመስላል። ቦታው አቀማመጡ እንደዚህ ደልድሎ የማይል ነው። ተመጣጣኝ ዋጋ ነው ለዛሬ ይዤላችሁ የመጣሁት። የዚህን የ200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ስለ አክሲዮን አስረዳን እያላችሁ በውስጥ መስመር ብዙ ልጆች record አድርጋችሁልኛል። ለእናንተ መልስ ልሰጣችሁ ፈልጋለሁ። ምክንያቱም በቪዲዮ ላይ እንደዚህ እየመጣሁኝ አብራራላችኋለሁ ብዬ ነግሬያችኋለሁ። እናንተ ቢያንስ ብዙ ልጆች record እዛ ስታደርጉልኝ ላልመልስላችሁ እችላለሁ። ነግሬያችኋለሁ። በቪዲዮ እየመጣሁኝ እመልስላችኋለሁ ብዬ ተናግሬያለሁ። ከአሁን በፊትም አክሲዮን ገራዶ አቅርቤላችሁ ነበረ። ብዙ ልጆች ናችሁ የደወላችሁልኝም ስለ አክሲዮኑ አብራራለን የምትሉ ልጆች ብዙ ልጆች record እያደረጋችሁልኝ ነበረ። እንዲሁም ደግሞ የሚፈልግ ሀገር ውስጥም ያላችሁ ልጆች እየደወላችሁ ያገናኘሁ ከባለቤት ጋር direct ያገናኘሁኝ እንትን እያሉ ነው። በነገራችን ላይ አክሲዮን ማለት በተደጋጋሚ ነግሬያችኋለሁኝ። አንዳንድ ልጆች ቪዲዮ የማታዳምጡ ልጆች ፈጥናችሁ አስተያየት ለመጻፍ የምቸኩሉ ልጆች አላችሁ። እንግዲህ ምንድነው እንግዲህ ያለማዳመጥ ነው። እኔ እናገራለሁ፣ አስረዳለሁ። በደንብ አድርጌ ነው ረጋ አድርጌ ነው የማስረዳችሁ። ገብቷችኋል? በውስጥ መስመር ገብታችሁ record ጽሁፍ ትጽፋላችሁ። እኔ ለሁላችሁ ምናልባት ላልመልስላችሁ እችላለሁ። ምክንያቱም እኔ በዚህ እየተናገርኩ ነው። እዚህ ጋር የተናገርኩትን ንግግር አልፋችሁ እዛ record ና ጽሁፍ ስንት ስትሉ አልመልስላችሁም። ምክንያቱም እዚህ የተናገርኩ ስላለ እንዳላዳመጣችሁ ስለማቅ አልመልስምና ነው። አክሲዮኑ ገና ቦታውን ተረክበውታል። የሰዎቹ ብዛት 20 ሰዎች ናቸው። የቦታው ስፋት 380 ካሬ ነው ብዬ ነው ያስረዳሁት። 380 ካሬ ትልቅ ነው ለ20 ሰው እና ደግሞ አራት ሱቅ ነበር ያልኳችሁ። መልሱ ብሎ ደወለልኝ ባለቤት አምስት ሱቅ ነው መሆን የሚችለው አለኝ። ገና አሁን ብር መዋጮ እንትን ሊል ነው። እስከ 2 ወር ቀድር በወር 60 ሺህ 60 ሺህ ነው የሚዋጣው ብሏል። እዚህ ገራዶ አሁን በቀደም የለቀኩላችሁ ማለት ነው። ስለዚህ ሰውየው ተቸግሮ ነው እንጂ እዛ ቦታ ላይ እስከ 1.2 1.3 ድረስ ነው እየተሸጠ ያለው ማለት ነው። ስለ አክሲዮን የምታውቁ ልጆች ታውቃላችሁ። ምክንያቱም ስለ አክሲዮን የገባው እንጂ ያልገባው ህዝብ እዛ አክሲዮን ውስጥ ገባ ማለት በጣም አደጋ ነው። ምክንያቱም መዋጮ ብር በየጊዜው አውጡ በሚባል ሰዓት እንዲህ ምንድን ነው ይሄ ነገር አያልቅም እንዴ ምን እየሰሩበት ነው ያሉት ብሩን ብላችሁ የምታስቡ ልጆች ትኖራላችሁ። በአሁን ሰዓት ሲሚንቶ ስንት ነው? ፌሮ ብረት ስንት ነው? ብዙ ነገር አለ። ያንን አክሲዮን ማለት ፎቅ መገንባት ማለት ነው በጋራ ለመጀመሪያ ጊዜ ለ2 ወር ያህል 60 60 ሺህ ብር ነው የሚወጣው። ነገር ግን ከዛ እየተቃለለ ነው የሚሄደው ከታች መሰረቱ ከተነሳ።
ከታይ መሰረቱ ከተነሳ በኋላ የታችኛው ካበቃ ይከራያል። ከዛ በኪራዩ ደግሞ እንትን እያለ እየተቃለለ ይሄዳል። ልሽጥም ብትሉ ልክ በገዛችሁት እኮ በ8 ቀንም በወርም እኮ 100,000 150,000 ልታተርፉ ትችላላችሁ። እድላችሁ ነው። አክሲዮን ትርፍ አለው። በጣም ውጤታማ ያደርጋል። ብዙ ልጆች ተቀይረውበታል። ውጤታማ አድርጓቸዋል። እንደውም ህገወጥ ላይ እንደዚህ ወይም የእርሻ መሬት ላይ እየሄዳችሁ እየገዛችሁ 700ም 600ም ልትገዙ ትችላላችሁ። እስከ አምስት እስከ አራት የሚገዙ ልጆች አላችሁ። በአራትና በአምስት በደህናው ሰዓት የገዙ ልጆች አክሲዮን በሚሊዮን እየቆጠሩ ነው አሉት። ይህን እንግዲህ የገባቸውና የሚያውቁና የሚረዱ ብቻ ናቸው። አንዳንድ ልጆች አክሲዮን ገዝታችሁ ብዙ አስተያየት የምትሉ ልጆች አላችሁ። እንደዚህ እንዴት እኔ እንደዚህ እንትን አላላለኝም፣ ይህን ያህል ብር አወጣሁ፣ መቼ የሆነ የሚያልቀው ብላችሁ የምታስቡ ልጆች አላችሁ። ፎቅ አይደለም የእንጨት ቤት ጀምራችሁ ቶሎ እኮ አለቅላችሁ ማየታችሁት ከሆነ ማለት ነው። ገብታችኋል አይደለ? እንደዚህ መቼ ነው የሚያልቀው፣ መቼ ነው የሚያልቀውና የሚያልቅበትን አይናገሩም እንደ ብላችሁ የምትጽፉና record የምታደርጉ ረጅም ጽሁፍ እንትን አላችሁ። አየዋለሁኝ፣ አዳምጣለሁ፣ ግን መልሼ እንትን ላይ ላችሁ ይችላል። እኔ ቪዲዮ ላይ በደንብ አድርጌ ስለማስረዳ ነውና ነው ስለማቅ ነው። ስለዚህ አክሲዮን ውጤታማ ያደርጋል። በተለይ ቤት ያላችሁ ሰዎች ለትርፍ ቦታ ሮጣችሁ እንትን ከምትሉ አክሲዮን ላይ እንትን ብትሉ ነው የምመርጠው እኔ ማለት ነው። አክሲዮን በጣም ውጤታማ ያደርጋልና አክሲዮን እንደዚህ በየሀገሩ ይለያያል። ቅናሽም አለ። እንደዚህ ደግሞ ከተማ ያደገ ሀገር ላይ ደግሞ ዋጋው ወደድ ይላል ማለት ነው። እንደ ደመቀ ሰፈርና እንዳልደመቀ ሰፈር ይለያያል። ስለዚህ አክሲዮንም ለምትፈልጉ አቀርብላችኋለሁኝ። በወሎ ኬሚሴም፣ ሀርቡም፣ ኮምቦልቻም ደሴም አቀርብላችኋለሁ። ከእናንተ የሚጠበቀው ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን መጫናችሁን አትርሱ። ሁሌ የምለቅላችሁ ቪዲዮ ይደርሳችኋል ማለት ነው። እኔ ብዙ ነገር ያልገባችሁን እያስረዳኋችሁ ትምህርት እየሰጠኋችሁ እንደዚህ አድርጉ እንትን እንዳትሉ ወደፊት አደጋ ላይ እንዳትወድቁ ካሬው እንደዚህ በቃ ሰፋ ያለ ጎኑ የሰፋ እያልኩ በደንብ አድርጌ ነው የማስረዳችሁና ስለዚህ ማዳመጥ ያልፈለጋችሁ ልጆች ደግሞ እንትና አትበሉ ማለት ነው። የሚፈልግ ሰዎች ይሄ ለዛሬ አሁን እየላችሁ የመጣሁት 200 ካሬ የሚሸጥ ቦታ ይህን የሚፈልግ ሰው በደንብ አድርጎ መረጃውን ሊያዳምጥ እንትን ሊል ይችላል። ገብቷችኋል። ይህንን አሁን መታችሁ እንትን ስትሉ ስልክ ቁጥር አለላችሁ እዚህ ያስቀመጥኩላችሁ ነው። አጣርታችሁ ከጎረቤት ሶስት ሰው አራት ሰው አጣርታችሁ የጭስ ቦታ በመሆኑ አጣርታችሁ መግዛት ትችላላችሁ። እንዲሁም ደግሞ በአካባቢ ላይ ኮምቦልቻም ያላችሁ ትሆናላችሁ፣ ወሰላ ሀገሩ የምታውቁ ትኖራላችሁና እንትን ማለት ትችላላችሁ፣ መግዛት ትችላላችሁ። በጣም ተመጣጣኝ ዋጋ ነው ለዛሬ እየላችሁ የመጣሁት። ካሬ 200 ማለት U ም አድርጎ ማሰራት ይችላል። በ L ም ማሰራታችሁም በሁለት ተፋሰስ አሰርታችሁም ማሰራት የሚችል ምርጥ ቦታ ነው ለዛሬ እየላችሁ የመጣሁት። አጠገቡ እንደምታዩት ዝንጥ ያለ ቤት ነው ከጎኑ ሰፈሩ ላይ እየተሰራ ያለው የሞቀና የሚያምር ሰፈር ነው እንደምታዩት እንደምትመለከቱት። ስለዚህ አንዳንድ ልጆች እንትን የማይላችሁ ስለ አክሲዮን የማይገባችሁ ልጆች አላችሁ። መጀመሪያ ትምህርት ሳትወስዱ አክሲዮን ገዝታችሁ እንትን አትበሉ፣ አታለቃቅሱ። እኔ በእኔ ላይ አክሲዮን እንትን ያለ ሰው ያኔ እንትን ብሎብኝ አያውቅም። በሌሎች ሰዎች ላይ እንደዚህ እንትን የሚሉ ልጆች አሉና ለዛም ነው ትምህርት ውሰዱ የምለው እህት ወንድሞቼ። ለዛሬ እየላችሁ የመጣሁት ዋጋው ይሄ የምትመለከቱት ቦታ 200 700 ሺህ ብር ነው። ድርድር አለው። ስልክ ቁጥር እዚህ ጋር እንደምትመለከቱት አለ 0966 38 82 49። እንግዲህ አድራሻ ሪፖርት አካባቢ ነው፣ ኮምቦልቻ ሪፖርት። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።